በቦሩ ሜዳ ሆስፒታል በተደረገላቸው የቀዶ ሕክምና መደሰታቸውን ለዓመታት በአይን እንባ ቱቦ መዘጋት ህመም ሲቸገሩ የነበሩ ታካሚዎች ገለጹ። የቦሩ ሜዳ ጠቅላላ ሆስፒታል ኦፕሬሽን ኢትዮጵያ ከተባለ ግብረሰናይ ድርጅት ጋር በመተባበር የአይን እንባ ቱቦ መዘጋት ህመምን ለመከላከል የቀዶ ሕክምና አገልግሎት እየሰጠ ይገኛል። ከድር አሊ።
ቦሩ ሜዳ ሆስፒታል የአይን እንባ ቱቦ መዘጋት ችግር ላለባቸው ህሙማን ኦፕሬሽን ኢትዮጵያ ከተባለ ግብረሰናይ ድርጅት ጋር በመተባበር በውጭ ሀገር ሐኪሞች የታገዘ የቀዶ ጥገና ሕክምና እየሰጠ ይገኛል። በሆስፒታሉ ተገኝተን ያነጋገርናቸው የነጻ ሕክምና ተጠቃሚዎች ለዓመታት የተሰቃዩበት የአይን ህመምን መፍትሄ ፍለጋ ወደ ቦሩ ሆስፒታል መምጣታቸውንና በተደረገላቸው ሕክምናም መደሰታቸውን ነው የገለጹት።
አልበሰለም ገና ነው እያሉ ከኔና ምናምን እየሰጡኝ 3 አመቱ ይሄ መጉል ተጀመረ። ያ መግል ተወጣሌ በጣም ተደሰኩ። ቢቀጨቅጨኝም አሁን በጣም ተደሰኩኝ። አላህ ለማህረግ ያብቃችሁ።
ህመሟ እንደ 2 አመት ቆይቻለሁ። እምባ እየወረደ አይንን ይዘጋኝ ነበር። እንደ ንፍጥ ይወጣኛል፣ ይቆረቆራል እና እምባ ይበዛል፣ ይዘጋኛል። በጣም ደስ ያስብላል። ይሄ ሕክምና በጣም በጣም ለህዝቡ በጣም ደስ የሚያስብል ነው።
የቦሩ ሜዳ ሆስፒታል የአይን ሕክምና ክፍል አስተባባሪ እንዳልክ ያደርጋል እንደሚሉት የአይን እንባ ቱቦ መዘጋት ህመም በሁለት መልኩ ሊታይ የሚችል ነው ይላሉ። በአፈጣጠር ምክንያት በህፃናት ላይ የሚከሰትና በጎልማሶች ላይ የሚከሰት።
ይህ በሽታ ያው dacryocystitis ይባላል በእንግሊዝኛው፣ የአይን እንባ ቱቦ መዘጋት ነው። ጥናቶች እንደሚያመለክቱና ሴቶች ከወንዶች ተጠቂነታቸው ይጨምራል። ምክንያቱም የእንባ ቱቦ መውረጃቸው በተፈጥሮ ጠበብ ያለ ነው። የመጀመሪያው መንስኤ congenital ነው፣ በአፈጣጠር ሁኔታ የሚመጣ ነው። በአፈጣጠር ሁኔታ የእንባ ቱቦ መውረጃው ወደ አፍንጫ እንዳይገባ ሲዘጋ እሱ በአፈጣጠር የሚመጣ ብዙ ጊዜ ህጻናቶችን ወይም አዲስ የተወለዱ ህጻናቶችን ያጠቃል። ሌላኛው ደግሞ adult ወይም ይሄ ጎልማሳ የምንለውና እስከ ትልቅ ሰው፣ ይሄኛው ደግሞ ብዙ ምክንያቶች አሉት። አንደኛው trauma፣ በምት አፍንጫ አካባቢ ከተመታ፣ አፍንጫ አካባቢ እጢ ካለ፣ አፍንጫ አካባቢ እባጭ ወይም ቁስለት ያመረቀዘ ቁስል ካለ፣ sinus ያለው ሰውም ለዚህ በሽታ ተጠቂ ነው ይላል። ሌላው ደግሞ ብዙ መድኃኒቶችን፣ የደም ግፊት መድኃኒቶችን ለብዙ ጊዜ የሚወስድ፣ የአይን ግፊት መድኃኒቶችን ለብዙ ጊዜ የሚወስድ፣ የካንሰር መድኃኒቶችን ለብዙ ጊዜ የሚጠቀም ሰው ለዚህ በሽታ ተጠቂ ይሆናል ማለት ነው።
አንዳንዴ ወይም ለረጅም ጊዜ እንባ መፍሰስ፣ ማበጥ፣ መቁሰልና መግል መያዝ የአይን እንባ ቱቦ መዘጋት ህመም ምልክቶች ናቸው። በኦፕሬሽን ኢትዮጵያ አማካኝነት ሕክምና ለመስጠት ከሀገር እስራኤል ወደ ቦሩ ሜዳ የመጡት የሕክምና ቡድኑ መሪ የአይን ፕላስቲክ ቀዶ ሕክምና ስፔሻሊስቱ ፕሮፌሰር ሞሪስ ሃርስቲን በቀን ለ25 ህሙማን የቀዶ ሕክምና እየሰሩ እንደሚገኙ ተናግረዋል።
We have our organization, Operation Ethiopia.
ኦፕሬሽን ኢትዮጵያ የሚባል ድርጅት አለን።
Come and provide primary eye care and surgery to the people in Ethiopia, the people who don't have any access to eye care if they otherwise would be able to get treatment.
ወደ ኢትዮጵያ የመጣነው የመጀመሪያ የአይን ሕክምና ማድረግ የማይችሉና እድሉ የሌላቸውን ለማገዝ ነው። ከእስራኤል በዓመት አራት ጊዜ ልዑክ ይዘን እንመጣለን። እዚህ ቦሩ ሜዳ የመጣነውም የቀዶ ሕክምና ለመስጠት ነው።
And we come here 4 times a year from Israel with a delegation.
ታማሚዎችን እየመረመርን ቀዶ ሕክምና ለሚያስፈልጋቸው ቀዶ ሕክምና እያደረግን እንገኛለን።
We're here in Boru Meda doing a surgical campaign, and we've done screening.
እነዚህ ሰዎች ይህንን ሕክምና ለማግኘት የተወሰኑ ዓመታትን ጠብቀዋል።
We're operating on people who have blocked tear ducts. Many of these people have been waiting several years for surgery, and we hope to complete over 100 surgeries during the week.
እስካሁን በ2 ቀን 50 ሰዎችን ቀዶ ሕክምና አከናውነናል። በአንድ ሳምንት ውስጥ ከ100 በላይ ሰዎችን እንደምናክም ተስፋ አደርጋለሁ።
So far in 2 days, we've done 50 surgeries.
ወደ ቦሩ ሆስፒታል ሲመጡ ለመጀመሪያ ጊዜ እንደሆነና ወደፊትም ሕክምናውንና ለኢትዮጵያውያን ሐኪሞች የሙያ ስልጠና መስጠትን አጠናክረው እንደሚቀጥሉም ገልጸዋል።
We would like to continue coming here, and we would always like to expand.
ወደዚህ በድጋሚ የመምጣትና የቀዶ ሕክምናውን የማስፋፋት ፍላጎት አለን።
We'd like to expand the number of surgeries we do.
በተጨማሪም ኢትዮጵያውያን ዶክተሮችን በእስራኤል እያሰለጠን እንገኛለን።
We also train Ethiopian doctors in Israel.
በጋራ እየሰራን ነው።
We work together, so we would like to expand.
የማስፋፋት እቅዱም አለን።
የሆስፒታሉ ስራ አስኪያጅ ሲሳይ ተበጀ በበኩላቸው በዚህ በሽታ የተጠቁ የአካባቢው ሰዎች ይህ እድል ባይመቻችላቸው አዲስ አበባ ድረስ ተጉዘው በሚኒሊክ ሆስፒታል ረጅም ወረፋ ጠብቀው እንደሚታከሙ አስታውሰዋል።
ይሄ campaign ያው በረዥም ጊዜ እቅድ ታቅዶ የተሰራ campaign ነው። ያው ይህን ሕክምና በኢትዮጵያ በብዛት በሰፊው ተስፋፍቶ አይሰጥም። የሚሰጠው ጎንደር ይሰጣል፣ ጎንደር ዩኒቨርሲቲ ሆስፒታል፣ እንደገና ሚኒሊክ ሆስፒታል ይሰጣል። ይህንን ያው ከ2 ዓመትና ከዛ በላይ ቀጠሮ ተሰጥቷቸው ነው ሕክምናው የሚሰጠው። እስካሁን በስፋት ስንሰጥ የነበረው የአይን ሞራ ግርዶሽ ነበር። አሁን ይህን ከማስፋት አኳያ ደግሞ ይህንን በዚሁ እናስቀጥላለን ብለን ያሰብነውና ካሁን በኋላ የዚህ አገልግሎት ፈላጊዎች እስካሁን የነበረውን እንግልት ይቀንሳል ብለን ነው የምናስበው። ይሄ ቀጣይነት ሲኖረው የእኛ ሙያተኞችም ከዚህ በስልጠና skill ኣቸውን እውቀታቸውን የሚያሰፉበት እድል ይፈጠራል ማለት ነው።
የዚህ ህመም ተጠቂዎች እስከ መስከረም 14 ድረስ በሆስፒታሉ በመገኘት በነፃ መታከም እንደሚችሉም ገልጸዋል።